የሲዳማ ጀግኖች ውብ ከተማ፣ የአሳ ገበያ ሽርሽር።
ያምሮ ግቢ ላይ ጅቦች አሉ። ውቢቷ ሐዋሳን አብረን እንጎብኝ። እየበሰበስን ምንም እያልን አብረን ነው የምንጎበኘው። ኑ ወደ ሐዋሳ።
ሐዋሳ ቤሌማ ሲዳማ ቤሌማ ኑኮ ይራሶን አትረሽም ሐዋሳ ቤሌማ ሲዳማ።
ረድ መጨረሻ yes። አሳችንን እዚህ ጠብሰን ኑ ወደዚህ። ሌሎቹ እየወጡ ነው እያሉ ነው። ይህ ሁሉ ጅብ ነው እያየሁት ያለው። ይኸው ከብቶቹ እየጮሁ ነው ከጀርባ።
ድንቅነሽ አፍሪካ ጀምሯል። ጉዞ ወደ ሐዋሳ።
ዝዋይ ደርሰናል። ዝዋይ ገብተናል። ያው ዝዋይ ላይ እንግዲህ አሳ መብላት የግድ ነው። ዝዋያችን ላይ ደርሰናል። ሙቀቱም በጣም እያስቸገረ ነው። ያው እንደምታውቁት Rift Valley ነው። የ Rift Valley ውስጥ ነው የገባነው። ስምጥ ሸለቆ፣ ታላቁ ስምጥ ሸለቆ ውስጥ ነው ያለነው። ዝዋይ ደርሰናል። አሁን ቁጭ እንቆማለን፣ ቁርሳችንን እንበላለን። ጃኬታችንን አውልቀን አሁን ቁርሳችንን እንበላለን። የአሳ ሀገር ነው ያው ዝዋይ ባቱ ስትመጡ በጣም የአሳ ሀገር ነው። እዚህ ስትመጡ አሳ መሞከራችሁን እንዳትረሱ። ወረድ ብለን ቁርሳችንን በልተን ቡናችንን ጠጥተን ለዋናው ቀናችን ነው ዝግጅት የምናደርገው እዚህ የሚሆነው። Let's go. እንግዲህ ታላቁን ስምጥ ሸለቆ ስናስብ ከጆርዳን ጀምሮ እስከ ሞዛምቢክ ድረስ እንደዚህ በጣም ዓለም ላይ የተፈጠረ ወይም ዓለም ላይ ያለ እጅግ በጣም ትልቅ የሆነ አንድ crater የሆነ Rift Valley አለ። ኢትዮጵያ ውስጥ ትልቁ Rift Valley፣ ኢትዮጵያ በሁለት ተራሮች መሀል እንደማለፍ ነው። አሁን Rift Valley ውስጥ ነው ያለነው። ምክንያቱም Rift Valley ዝቅ ሲል ተራሮቿ ከፍ ብለው ኢትዮጵያን ልክ እንደ እንትን ማሰብ ትችላላችሁ። ልክ እንደዚህ ሁለት ነገሮች እንደዚህ ቆሞ መሀሉ Rift Valley ማለት ነው። እና almost ከ20 በላይ ሀይቆች አሉን። ከዛ ውስጥ አብዛኛውን Rift Valley ውስጥ የምታገኙት ነው። እዚህ ጋር ብቻ ቆሜ አራት ሀይቆችም ላሳያችሁ እችላለሁ። ያኛው ላንጋኖ ነው። ያኛው ዝዋይ ነው። እዛ ጋር ሻላ የሚባል ሀይቅ አለን። ሻላ ማለት የኢትዮጵያ ጥልቁ ሀይቃችን ሻላ ነው። እንዲሁም ደግሞ አብያታ አለ። አብያታ፣ ሻላ፣ ዝዋይ እና ላንጋኖ ይኸው እዚህ ጋር ቆሜ የማሳያችሁ ናቸው። አራት ሀይቅ አንድ ቦታ ላይ ቆማችሁ የምታዩባት ኢትዮጵያ ነች። በጣም ትልቅ ሀገር ነች እና በጣም የሚገርማችሁ ነገር ደግሞ ሻላ deep ኡ ወይም ጥልቀቱ 266 ነው ያልኳችሁ እና 329 square ኪሎ ሜትር አካባቢ ነው የሚሸፍነው። እሱን ሻላን ብንዘረጋው 10 አባይ ይሆናል ወይም 10 ጣና ይሆናል። ሻላን ብትዘረጉት በጣና level ወይም ጣና 16 ሜትር አካባቢ ነው maximum depth ኡ ወይም ጥልቀቱ። ሻላን አምጥታችሁ ብትዘረጉት almost 10 ጣናን እንደማግኘት ነው እና ዓለም ላይ በጣም oldest deepest የሚባለው ሀይቅ ያለው እነዚህ የ Rift Valley ወይም የስምጥ ሸለቆ አካል ውስጥ የምታገኙት ነው። ኢትዮጵያ በነገራችሁ ላይ በሁለት ነገር ስምጥ ሸለቆ አካል የተመዘገበላት ነች። አንደኛው the Lower Valley of the አዋሽ ይባላል፣ የአፋሩ part ያለበት። እንዲሁም ደግሞ አንደኛው the Lower Valley of the ኦሞ ይባላል። እሱ ደግሞ ወደ ታች ወደ ኦሞ ወደ ደቡብ ያለው part ማለት ነው። የደቡቡና የሰሜን ምስራቁ ወይም የምስራቁ የኢትዮጵያ ክፍል፣ ይሄ ሰሜን ምስራቁን ይዛችሁ የምታገኙት አብዛኛውን የስምጥ ሸለቆ አካል ነው እና ያው እንደምታውቁት ወደፊት ልክ እንደ ማዳጋስካር ተገንጥሎ የሚወጣ የአፍሪካ የኬንያ፣ የታንዛኒያ እስከ ሞዛምቢክ እንዲህ ተገንጥሎ የሚወጣ ክፍል አለ ይባላል ሳይንቲስቶች በሚያስረዱት መጠንና በጣም እጅግ በጣም የሚገርም weather አለበት። በጣም ለሰብል የተመቸ፣ ለምን የተመቸ ምርጥ ቦታ ነው። Rift Valley። ይሄ እንግዲህ ከቡልቡላ አለፍ ብዬ ነው ያለሁት። ወደ ሐዋሳችን እንቀጥላለን። ይመቻችሁ።
ፍቅር ነሽ ስላንቺ ሲወራ፣ በስምሽ ዘፈኑ ሲደራ፣ ያላየሽ ዝናሽን ሲሰማ አይቀርም ማለቱ በለማ።
መርሃባ። ሐዋሳ ቤሌማ፣ ሲዳማ ቤሌማ፣ ሲዳማ ገብተናል፣ ሐዋሳ ገብተናል። Undiscovered Africa ሐዋሳ ውቢት የውበት ሀገር፣ የውበት ከተማ ሲዳማ ገብተናል። ከንግስት ፉራ ሀገር ነን። ዛሬ ከንግስት ፉራ ሀገር ደርሰናል። በጣም ደስ የሚል ጊዜ እንደምታሳልፉ፣ አብራችሁን እንደምታሳልፉ ተስፋ አደርጋለሁ። ኑ አብረን እንውጣ ወደ ላይ።
ውበትሽ በለም በቀን በጨለማ አዋሳ
ውቢት ሐዋሳን አብረን እንጎብኝ። እየበሰበስን ምንም እያልን አብረን ነው የምንጎበኘው። ኑ ወደ ሐዋሳ፣ ሐዋሳ ቤሌማ፣ ቤሌማ፣ ሲዳማ ቤሌማ፣ ቤሌማ። ኧረ ዛሬ ሐዋሳ ላይ ፈታ እያልኩኝ ነው። በጣም ደስ የሚል ጊዜ እያሳለፍኩኝ ነው። ይሄ የሲዳማ ባህል አዳራሽ ነው። ገብተን ያለውን ነገር አብረን እናያለን። ወደ ውስጥ እንግባ።
ኢትዮጵያ አንደኛ የሁላችን እናት አንቺ የምንላ።
ጽድት ካለች ከተማ እንዴት አለ?
Seya daae bushshu።
አመሰግናለሁ። እንዴት ነው አመሰግናለሁ የሚባለው?
Galateemmo።
Galateemmo።
Galateemmo ይባላል። Daae bushshu እንግዲህ የፍቅር ሰላምታ ነው። አንድ የተከበረ ወይ ማንኛውም እንግዳ ሲመጣ ሲዳማ daae bushshu ብሎ ይቀበላል ማለት ነው።
እንኳን ደህና መጣህ ማለት ነው።
አዎ፣ እንኳን ደህና መጣ ማለት ነው።
ቆየህ።
Daae bushshu ስል እኔ አንተ ደግሞ አኔራ ትላለህ።
አኔራ።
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 አፈር ይምጣብኝ ማለት ነው። Daae bushshu በቃ ፍቅሩን ይገልጻል ማለት ነው። በሰላምታ።
አፈር ይምጣብኝ ማለት ነው።
አፈር ይምጣብኝ ማለት ነው። እና የፍቅር ሰላምታ ነው ማለት ነው።
አመሰግናለሁ በጣም።
እሺ፣ አሁን የምንገኘው የሲዳማ ባህል አዳራሽ ውስጥ ነው። ባህል አዳራሽ ውስጥ እዚህ ጋር የምናያቸው እጄቶ ይባላል። እጄቶ ወይ ጀግኖች ናቸው። ለሲዳማ የታገሉ፣ ራሳቸውን መስዋዕት ያደረጉ ትላልቅ እጄቶች ናቸው ማለት ነው። እጄቶ ተብሎ ነው የሚጠሩት በሲዳምኛ ማለት ነው።
ጀግና ማለት ነው።
ጀግና ማለት ነው። ለእነሱ መታሰቢያነት የቆመ ሐውልቶች ናቸው ማለት ነው። እዚህ ጋር የምናያቸው እነሱ የሚያሳይ ሐውልት ነው ማለት ነው። እዚህ ጋር ደግሞ የሲዳማ ባህል ሙዚየም አለ። አሁን እሱን እናያለን ማለት ነው። የሲዳማ ባህል ሙዚየም የተመሰረተው 2011 ላይ ነው። በሁለት section ኦች ነው የሚከፈለው። አንደኛው እንደ art gallery አድርገን የምንጠቀመው ነው። ሁለተኛው ደግሞ የተለያዩ እቃዎች አሉ የሚንቀሳቀሱ ከላይ በኩል አሉ ማለት ነው። እዚህ ጋር የምናያቸው የሲዳማ ዞን መሪዎች ነበሩ። ከ1985 እስከ 2012 ድረስ የመሩ መሪዎች የሚያሳይ በፎቶ መልኩ የተገለጸ አለ ማለት ነው። ሌላው እዚህ ጋር የምናያቸው ሲዳማ እንግዲህ በዩኔስኮ የተመዘገበ ፊቼ ጫምባላላ አለ።
ጫምባላላችን፣
ፊቼ ጫምባላላ አለ። ያው በዛን ጊዜ ትላልቅ አባቶች ሁሉ ሻፌታ ሲቋደሱ የሚያሳይ ነው። ሻፌታ በአንድ ላይ ሁሉም ሰው ይቋደሳል። አዎ፣ የሲዳማ በጣም ጣፋጭ ምግብ አለ። ከቆጮና ከቅቤ የሚዘጋጅ ምግብ ነው ሻፌታ። እሱን ሁሉም ሰው ሲቋደስ የሚያሳይ በፎቶ መልኩ የተገለጸ አለ ማለት ነው።
ከአመጋገብ ጀምሮ፣ ከተፈጥሮ ጀምሮ በጣም እኔ ሐዋሳ አዳሬ ስመጣ፣ ሲዳማ ስመጣ ተፈጥሮ፣ ምግቡ፣ ቆጮ፣ አሳው ሁሉ ነገር የሞላበት ነው። በዛ ላይ እንደሰማችሁት በጣም በፍትህ የታወቁ ናቸው። በጣም ተከባብረው የሚኖሩ ናቸው። በጣም እንግዳ አክባሪ ናቸው እና እንደዚህ አይነት ነገር ማየት በራሱ እውነት የሆነ inspire የሚያደርገው ነገር አለ። የሆነ አለው ብቻ አለው የሆነ ደስ የሚል ነገር አለው።
እሺ፣ አሁን ቀጣይ ደግሞ የምናየው ሁለተኛው section ነው።
Okay።
እዚህ የምናገኛቸው የተለያዩ እቃዎች ናቸው።
እዚህ ጋር
ልብሱ ራሱ color ኡ ሁሉ ነገሩ ነብር ነው።
ነብር ነው። አዎ፣ የጦር እቃዎች ነው፣ ነብር ነው። ይሄ ነብሩ የሚያደርገው የገደለ ሰው ብቻ ነው። ነብሩ የገደለ ሰው ብቻ ነው የሚያደርገው፣ ሌላ ሰው አያደርግም ማለት ነው።
ስለዚህ ጀግንነት ማሳያ ነው።
አዎ፣ እንደ ጀግንነት ቆጠር።
አሁን ግን
አሁን አይቻልም። በድሮ ጊዜ እንግዲህ ጀግንነት በተለያዩ መንገድ ይገለጻል እና አሁን አይቻልም ማለት ነው።
ልክ ነው።
እሺ፣ እኔ አስራት ሻላሞ ነኝ፣ የሙዚየም ባለሙያ ነኝ። ወደ ሐዋሳ ኑ፣ እንቀበላችኋለን። ዳኢቡሹ ብለን ኑና ጎብኙ ነው።
ከንግስት ፉሩ ሀገር ከውቢቷ ሐዋሳ ፈታ እያልንላችሁ ነው። ከአዲስ አበባ 270፣ 260 ምናምን ኪሎ ሜትር ከመጣችሁ፣ አጠቃላይ እንደው እናብዛው ከተባለ 275 ኪሎ ሜትር ነው። ይህን ውብ ሀገር እና ተዝናኑባት። አሁን ደግሞ ሌሎች ቦታዎችን ይዣችሁ እሄዳለሁ። ሰዓቱም እየሄደ ነው። ይህ Undiscovered Africa ነው። ምናልባት subscribe ያላደረጋችሁ ካላችሁ Undiscovered Africa ግቡና subscribe አድርጉ። ሀሳብ አስተያየት ካላችሁ እሱ ላይ አስተያየታችሁን መስጠት ትችላላችሁ። ሁልጊዜም ቅዳሜ ቅዳሜ በምርጧ ቅዳሜ የ Undiscovered Africa በአባይ ቲቪ ብቻ የምታገኙት ይሆናል። ከዛ ውጭ ደግሞ ዩቲዩብ ላይ ገብታችሁ subscribe አድርጉልኝ። ውቢት ውቢት ሐዋሳ፣ let's go። ሐዋሳ حبيبي, come to Hawassa, beautiful city። በጣም ነው የሚያምረው። በጣም ንጹህ ከተማ፣ extremely ንጹህ ከተማ ሐዋሳ ኢትዮጵያ።
ማድመቅ ነው
ይኸውላችሁ ፍቅር ሐይቅ። ወዴት ነው ጉዞ? ጉዟችሁ ወዴት ነው?
ጉዟችሁ ዶሬ ዶሬ ባባና
ምን ልትሰሩ ነው? ዶሬ
ባላ ጎመን ጭነ የመጣ
ልትመጡ ነው? ገና ጎመን ጭናችሁ?
ውበትሽ በለም በቀን በጨለም ሐዋሳ
ፍቅር ሐይቅ፣ ፍቅር ነው የሚባለው ሐዋሳ ላይ የፍቅር ሐይቅ ይባላል። በጣም walk ለማድረግ የተመቸ ቦታ ነው። በተለይ ከከሰዓት በኋላ ላይ በጣም ብዙ ሰዎች ይመጣሉ። ብዙ ባልና ሚስቶች፣ ብዙ couple ኦች ይመጣሉና በጣም ደስ የሚል ቦታ ነው። ሐይቅ ከግራችሁ አለላችሁ። በግራና በቀኝ souvenir የሚሸጡ ሰዎች አሉ። ደስ የሚል ነገር ነው የምታሳልፉት። ሐዋሳ በቃ ብዙ ሰው ሲመጣ ግዴታ ማየት አለበት ብዬ ከማስበው ቦታ አንደኛው ነው እና እንዴት ልበላችሁ፣ በጣም ደስ ይላል። ሐዋሳ ላይ ያለው ነገር በጣም ሰላም ነው፣ በጣም calm ነው። ራሳችሁን ለማናገር፣ ለመደሰት፣ ደስ የሚል ጊዜ ለማሳለፍ በተለይ ዛፉ፣ ሰው፣ ማህበረሰቡ ካላሞ ይላል፣ ካላሞ ተሳስቦ የሚኖርበት ሀገር ነው ሐዋሳ። በጣም beautiful፣ በጣም እጅግ በጣም የሚያምር፣ እጅግ በጣም የሚያምር ሀገር ነው። እጅግ በጣም የሚያምር ቦታ ነው። ይሄ ውቢቷ ሐዋሳ ነች። አሞራ ገደል ደርሰናል። አሞራ ገደል ላይ ነው ቁርሳችንን የምንበላው፣ አሪፍ ጊዜ የምናሳልፈው። ደግሞ ሌላዋን ሐዋሳ አሞራ ገደል ላይ ገብተን እናሳያችኋለን። ወደ ውስጥ አብረን እንገባለን።
ማድመቅ ነው ታጅቦ ሲዳማ።
እስቲ እስቲ የሆነ ክብደት የሚሰማኝ ምንድን ነው? ምንድን ነው ነገርየው? ኧረ እንደ መጨረሻ yes, yes, yes፣ የመጨረሻችንን ተይዟል፣ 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 ተይዟል። ይኸው ይኸው። ኧረ ያቺ ነገር ቆይ ቆይ ቆይ፣ ተይዛለች፣ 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 ተይዛለች። እችት ጨርሽ ጨርሽ ጨርሽ። ተይዛለች፣ ተይዛለች፣ ተይዛለች። ይኸው ይኸው ተይዟል። ምግባችን ተይዟል። የብዙ ልፋት ውጤት ነው። አሸንፈናል፣ አሸንፈናል። ይኸው ይዘናል አለች እስካሁን። ነይ ወደ ምግባችን ነይ። ይኸው ነይ ግቢ ነይ። አሳችንን እዚህ ጠብሰን እንዳጠመርናት ከቤተሰቦቿ ጋር እየቀላቀልናት ደርሳለች፣ ደርሳለች። በስተመጨረሻም በስተመጨረሻም ደርሳለች። የልፋት ውጤት፣ የልፋት ውጤታችን አሳችን ተጠምዳ ምንድነው ተጠምዳ ተጠብሳ አሁን ወደ መበልነት ልትገባ ነው። ዲስክ መጣልኝ፣ የአምባሻ የፎርኖ መጣልኝ፣ አሳይም አለች፣ ዳጣም አለኝ። ሁሉ ነገር ተሟልቷል። ዛሬ የሐዋሳ ጉዟችን እያማረበት ነው በጣም። የሐዋሳ ግድ ነው እንደነገርኳችሁ አሳ ከሐዋሳ ይባላል እና እንብላ።
እንዴት ነህ? እንኳን ደህና መጣህ ሰያ።
እንኳን ደህና ቆየህ።
ደህና ነህ ወይ?
እንዴት ናችሁ?
እንዴት ነህ?
ሰላም ነው።
እግዚአብሔር ይመስገን። አሁን ያለው በጉዱማሌ ነው። ብዙዎች የማያውቁት የተወሰነ area ውን ብቻ ነው የሚያዩት። እያየን የተወሰኑ area ዎችን ይሄንን እንግዲህ ተፈጥሮን በዚህ መልኩ ማየት እንችላለን።
ይሄ ነው ተፈጥሮ እንግዲህ።
ተፈጥሮ ያደለችው በጣም እንግዲህ እንደምታየው የትኛውም ቦታ ላይ ሆነ የትኛውም አቅጣጫ ላይ ሆነ ይሄንን ሀይቁን ማየት ትችላለህ።
ከወዲያ እንግዲህ ሰዎች energy ያቸውን የሚያድሱበት፣ የሚደሰቱበት፣ refresh የሚያደርጉበት፣ ተፈጥሮ የሚያዩበት። ከወዲያ ደግሞ የሐዋሳ ዓለም አቀፍ ኤርፖርት ነው ያለው። በዛ ማዶ ወንዶ ጢቃ ነው የሚባለው። እንግዲህ እዚህ ጋር ትልልቅ ኢንቨስትመንቶችን ለመስራት እየሰራን ያለ ነው እኛ እንደ ማህበር። እናንተም ወደፊት ማህበር የሲዳማ ልማት ማህበር።
እናንተ ማህበር? ሲዳማ ልማት
ልማት ማህበር ነው ይህን ቦታ የሚያስተዳድረው። ባለቤትነቱም 33 ካሬ ሜትር ሄክታር የሲዳማ ልማት ማህበር ነው። ትልልቅ ኢንቨስትመንቶችን ለማድረግ already design አልቆ የቱሪስት destination ለማድረግ almost ዝግጅታችንን ጨርሰናል።
መላው ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንደውም የዓለም ሕዝቦች ይህ የምታዩት ውቧ ሐዋሳ ከተማ ናት። የሲዳማ ልማት ማህበር እንደምታዩት በጉዱማሌ ፓርክና መዝናኛ ስር የሚገኘው መዝናኛ መጥታችሁ መዝናናት በሐዋሳ በውቧ ከተማ መዝናናት ትችላላችሁ። ኑ፣ በራችን ክፍት ነው፣ እንቀበላችኋለን። ሰላም።
What a beautiful, what a beautiful place! እንዴት የሚያምር ቦታ ነው! እንዴት እንዴት የሚያምር ቦታ ነው!
እውነት መጎብኘት ያለባችሁ፣ ጎብኝታችሁትም ሊሆኑ ይችላሉ፣ ደጋግማችሁ መምጣት ያለባችሁ ቦታ ይኸው ሐዋሳ። ሐዋሳ ላይ ልክ እንደ ሀረር ጅብ ተጀምሯል። በቀን ነው እየመጡ ያሉትኝ። እንግዲህ 10 ሰዓት ጀምሮ፣ 9 ሰዓት ጀምሮ እዚህ ጉዱማሌ፣ ብዙዎቻችሁ መታችሁ ሐዋሳ የምታውቁት እዚህ ጉዱማሌ ፓርክ ውስጥ ወይም አሞራ ገደል ላይ፣ ጉዱማሌ ጎን አሞራ ገደል ላይ የምታገኙት ከትልቁ ከሚያምረው ግቢ ላይ ጅቦች አሉ። ኑ ወደዚህ። ይኸውላችሁ አንደኛው ጅብ እዛ ጋ፣ ይኸውላችሁ እዛ ጋ በጣም ብዙ ናቸው። 30 በላይ ናቸው እየተባለ ነው። አሳ ነው የሚበሉት፣ ስጋ አይደለም እንደ ሌላ ቦታ የሚበሉት፣ አሳ ነው የሚበሉት። ሐዋሳ ላይ ነው። በጣም በሚደንቃችሁ ሁኔታ አሳ ይበላሉ። እዚህ አሞራ ገደል ላይ ያሉ አሳዎችን ይበላሉ። እስኪበዙ እየጠበቅን ነው። ሰሞኑን የበዓል ምግብ በልተው ጠግበው ነው አሉ። ተው ተው ተው፣ አትሩጥበት፣ ያስፈራል። 20 30 ናቸው የተባለ ያው እንግዲህ almost wild ናቸው፣ ብዙም አልለመዱ። ይሄ የእነሱ መውጫ ነው አሉ። ያው እዛ ጋር አንደኛው እየበላ ነው፣ ሌሎቹ እየወጡ ነው እያሉ ነው። ካልጨለመብን በስተቀር ብዙ እንደምናገኝ እርግጠኛ ነኝ። ብቻ እንዳይጨልም ነው እየፈራሁ ያለሁት እንጂ ብዙ ናቸው እየተባለ ነው። በጣም ብዙ ናቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት፣ ሰባት ቁጥር ያለው እስካሁን ድረስ። ይኸውላችሁ፣ ይሄ ሁሉ ጅብ ነው። ይሄ ሁሉ ጅብ ነው። አንድ፣ ሁለት፣ ሶስት፣ አራት፣ ሐዋሳ ይሄ ሁሉ ጅብ ነው እያየሁት ያለው። ያው ከብቶቹ እየጮሁ ነው ከጀርባ። እንለፍበት ነው የሚመስለው። መንገድ ስጡን። ይኸው ከብቱ ከጀርባ አለ። ይኸው በውቧ በውቢቷ ሐዋሳ የነበረኝ ፕሮግራም ይህን ይመስል ነበረ።
ድንቅነሽ አፍሪካ YouTube channel።
በሌላ ፕሮግራም የሚቀጥለው ሳምንት እንገናኛለን። እስከዚያው ሰላም ቆዩልን። አመሰግናለሁ። ሰላማችሁ ይብዛ። ቻው ቻው።